ይሄ ሻይ ነው፣ ይሄ ማኪያቶ ነው፣ ይሄ ቡና ነው እያለ ይለያል። ትላልቅ ካፌዎች ደግሞ ከ40 እስከ 50 ሺህ ብር ድረስ ሊሰረቁ ይችላሉ። በሚሰረቀው ብር ነው የገዛው። ምን አዲስ የሚያወጣው ብር የለም። እስኪያስደነግጣቸው ድረስ ሽያጩ በደንብ ነው የጨመረው። ባለቤትንም ትርፋማ የሚያደርግ መንግስትንም ደግሞ ተጠቃሚ የሚያደርግ ማሽን ነው። በማሳለፍ ብቻ የሚቆጥር ነገር ነው አሁን የሰራነው።
ወዳጃችን ሱራፌል ጥላሁንን አስታወሱት? ከወራት በፊት ወደ እርስዎ ባደረስነው አንድ ዘገባ የኮቪድ-19 ወረርሽኝን ለመከላከል የሚረዳ የፈጠራ ስራ መስራቱን ጠቅሰን አስተዋውቀንዎት ነበር። የቴክኖሎጂ ግብር ችግሮችን በመፍታት አኗኗርን ማዘመን፣ ቀላልና ቀልጣፋ ማድረግ ነው የሚለው ሱራፌል አሁን ደግሞ ካፌዎችንና ምግብ ቤቶችን ከቀማኛ የሚታደግ መሳሪያ ሰርቶ እነሆ ብሏል።
በየካፌው፣ ሬስቶራንቱ፣ በየትኛውም የንግድ ዘርፍ ላይ ብዙ ሰዎች የመጭበርበርና የመሰረቅ ችግር ያጋጥማቸዋል። ስለዚህ አይተህ እንደሆነ ብዙ ጊዜ ሰዎች ስራቸው ላይ የሚያማሩት ትርፋማ አይደለሁም ወይም ሌላም ሌላም ነገር ብለው የሚያማሩት ለምንድን ነው? ይሄ አይነት መጭበርበር የዚህ አይነት ችግር ስላለ ነው። አሁን የእኛ ማሽን እንግዲህ ትልቁ ስራውና ጥቅሙ እነዚህ ነገር ማስቀረት ነው።
ሻይን ከማኪያቶ ቡናን ከወተት በቡና እንዲለይ ተደርጎ የተሰራው መሳሪያው እንዴት ይሆን የደከሙበትን ጥሪት በከንቱ እንዳይባክን ዘብ ሆኖ የሚጠብቀው ጥያቄዎት ከሆነ ሱራፌል ምላሽ አለው።
እያንዳንዱን አሁን ለምሳሌ ሻይ ሲወጣ ሻዩን ይቆጥራል፣ ማኪያቶ ሲወጣ ማኪያቶን ይቆጥራል። ስለዚህ ባሬስታው እዚህ ጋር ይኖራል፣ ይሄ ማሽን እዚህ ጋር ይኖራል። ስለዚህ እያንዳንዱን ነገር ባሬስታው በማሽኑ በኩል በዚህ በኩል ነው የሚያሳልፈው። ስለዚህ በሚያሳልፍበት ሰዓት እዚህ ላይ እንደምታዩት መቁጠሪያ counter ኦች አሉ፣ ይቆጥራል። የዚህ የሁለቱ counter ልዩነት ምንድነው? እዚህ ጋር sale ይላል፣ እዚህ ጋር reheat ይላል። ይሄ sale ኡ ሽያጩን ነው የሚያመለክተው። Reheat ደግሞ አንዳንድ ሰዎች ማኪያታቸው ወይ ሻያቸው ሲቀዘቅዝ ድጋሚ እንዲሞቅላቸው ስለሚፈልጉ ማሞቅ በሚመጣበት ሰዓት ምንድነው የሚያደርገው? ካሜራው ከየት side እንደመጣ ያነበዋል ራሱ። በዛ side ከሆነ sales ነው፣ already የወጣ ሽያጭ ነው። በዚህ ጋር ከተመለሰ ግን ለምሳሌ waiter ኡ ይዞ መጥቶ በዚህ ጋር ካቀበለው reheat ነው። 100 ማኪያቶ ከሸጥክ 100 ማኪያቶ ሸጠሃል ይልሃል። 30 ሻይ ከሸጥክ 30 ሻይ ነው ይልሃል። ቡና በወተቱም ቡና በወተት እያለ እንደዛ የመለየት አቅም አለው። ግን አሁን ችግራችን ምንድነው? ያንን እንዳናደርግ የየካፌውና ሬስቶራንት እቃዎች የተለያዩ ናቸው። የሚሰጡበት እቃ ስለሚለያይ ትንሽ እሱ ላይ ችግር ያጋጥመናልና ምንድነው አሁን እያደረግን ያለነው? ያንን እንዲለይለት የሚፈልግ ሰው ካለ በራሱ እቃ እንሰራለታለን።
መሳሪያው ቡናና ሻይን ብቻም አይደለ ታዲያ እየለየ የሚቆጥረው።
እያንዳንዱን ነገር ሲወጣ በቃ የወጣው ሽሮ ከሆነ ሽሮ ነው፣ ያው ቀይ ወጥ ከሆነ ቀይ ወጥ ነው፣ ምናምን ከሆነ ምናምን እያለ እያንዳንዱን ነገር እየለየ እንትን ያደርጋታል፣ ይናገራል።
በተገጠመበት ምግብ ቤት ወይም ካፍቴሪያ የተከናወነ እያንዳንዱን ሽያጭ የሚመዘግበው መሳሪያው ግብይቱን መዝግቦ ብቻም አያበቃም። ይህን ያህል ሻይ፣ ይህን ያህል ጥብስ ሲሸጥ አይቻለሁ ብሎ አሳዳሪው የትም ቢሆን የትም የመዘገበውን ሁሉ ባለበት ያደርሰዋል።
ያለ ኮምፒውተር ነው የሚሰራው። Just power ብቻ ነው የሚፈልገው። ቻርጅ ይደረጋል። እንዲሁ ዝም ብለም ቻርጅ አድርገውም የሆነ ቦታም ወስደህ ማሰራት የምትችለው አሁን ለምሳሌ ለክፍለ ሀገሮች መብራት የማይኖርበት ሰዓት ላይ ወይም ደግሞ እዚህ አዲስ አበባ ራሱ መብራት ቢጠፋ totally አይጠፋም። በቀን የወጣውን ነገር በሙሉ ቆጥሮ ይነግርሃል። ሞባይል ላይ ማየት ትችላለህ። የትም ቦታ ሆነ ዋይፋይ ያለው ከቤቱ ውስጥ ወይም ድርጅቱ ውስጥ ዋይፋይ ካለ directly ከሞባይል ጋር ሪፖርት ይደርስሃል። በየቀኑ ምን ያህል እየተሸጠ እንደሆነ የትም ቦታ ሆነ ማየት ትችላለህ። 10 branch ኖርህ 50 branch ኖርህ ሰብስቦ አንድ ላይ ይነግርሃል። ከእያንዳንዱ branch ይሄን ያህል ተሽጧል ብሎ የየ branch ኡን ደግሞ ለብቻው detail ይሄን ይሄን እያለ ይነግርሃል። Even በሰዓት ነው የሚነግርህ።
ይህ ሲሆን ታዲያ መሳሪያው የሚሰጠው ጥቅም ለምግብ ቤት ወይም ለካፍቴሪያ ባለቤት ብቻ አይደለም።
ብዙዎቹ ሬስቶራንቶችም ካፌዎች receipt duplication ነው አሁን ችግር ያመጣው። Receipt ኦች የአንድ ሰው receipt ለብዙ ሰው ይሸጣል እና ያንን ነገር አሁን በምን ትቆጣጠረዋለህ? ለምሳሌ አንድ receipt ሌላም ሰው ሁለት ሶስት ሰዎች ከተጠቀሙበት እዚህ ጋር already የወጣ ነገር እንዳለ ይነግርሃል። ስለዚህ ያን ሰው already እንዳጭበረበረ ወይም ደግሞ cheat እንዳደረገ ታገኘዋለህ ማለት ነው። አሁን ምንድነው እየተደረገ ያለው? ይሄን እየተጠቀሙ ማሽናችን እየተጠቀሙ ያሉ ካፌዎች እያደረጉ ያሉት ምንድነው? Receipt ኣቸውን ከቁጥሩ ጋር እያመሳከሩ ነው በደንብ አሁን እንትናቸውን control ማድረግ የጀመሩት። እንደዚህ አይነት ነገሮች እንግዲህ ሁለት ጥቅም አላቸው። አንደኛ ለባለቤት በጣም ይጠቅማል። ሁለተኛ ደግሞ ለመንግስት በጣም ይጠቅማል። ምክንያቱም ሁሉም ድርጅት ግብር ይከፍላል። ሁሉም ድርጅት ለመንግስት የሚገባው ነገር ይከፍላል። ስለዚህ ለምሳሌ አንድ ቦታ ላይ አንድ ካፌ ውስጥ በወር 20 እና 30 ሺህ ብር lose ቢያደርግ መንግስትም በተዘዋዋሪ መንገድ lose አድርጓል። የተወሰነ መከፈል የሚገባውን ነገር መንግስትም አልተከፈለውም ማለት ነው።
የፈጠራ ስራው በተግባር ተሞክሮ ውጤታማነቱ የተረጋገጠ እንደሆነ፣ መሳሪያውን የተጠቀሙበትም የሚሰጡት ግብረ መልስ አበረታች እንደሆነ የሚናገረው ሱራፌል፣ መሳሪያውን ልንጠቀምበት እንፈልጋለን የሚሉ በርካታ ጥያቄዎች ከወዲሁ እየቀረቡ መሆኑን ጠቅሶ የፈጠራ ስራው ተፈላጊነት ድንበር እንደተሻገረም ይናገራል።
Almost ከ3 ወር በላይ ሞክረነዋል። በሚገርም ሁኔታ ነው ሽያጩ የጨመረው። ማለት ያው በወር ውስጥ ከፍተኛ የሆነ ሽያጭ ጨምሯል። በደንብ ማለት በሚታይ ደረጃ እነሱን እስኪያስደነግጣቸው ድረስ ሽያጩ በደንብ ነው የጨመረው እና ያለው መልስ በጣም አርኪ ነው። ሀርጌሳ ከሶማሌላንድ እና ጅቡቲ ምናምን አካባቢ already እየደወሉልን ያሉት።
ወዳጃችን፣ ከ screen ኑ ውጪ ያለው መላ ነገሩ እዚሁ በኢትዮጵያውያን ጠቢቦች የተሰራውና ካፌዎችና ምግብ ቤቶችን ሁለት ሸጦ አንድ ነው ከሚል አጭበርባሪ ጋሻ መከታ ሆኖ ሊታደግ የተዘጋጀው መሳሪያ የአብዛኛውን ተጠቃሚ ኪስ ታሳቢ ያደረገ ዋጋ የተቆረጠለት እንደሆነም ሱራፌል ይናገራል።
ትናንሽ ካፌዎች ምናልባት በወር ውስጥ ከ5,000 እስከ 10,000 ብር ድረስ ሊሰረቁ ይችላሉ። አነስተኛ ካፌዎች። ትላልቅ ካፌዎች ደግሞ ከ40 እስከ 50 ሺህ ብር ድረስ ሊሰረቁ ይችላሉ። ስለዚህ ይሄ ያንን አመጣጥኖ ነው ዋጋም ስናወጣ ያወጣ ነው እና በሚሰረቀው ብር ነው የገዛው። አዲስ የሚያወጣው ብር የለም። አንድ ካፌ afford ሊያደርገው ይችላል በምንለው ዋጋ ነው።